የክልሉ ጠቅላይ ፍርድ ቤት በ2012 ዓ.ም በህፃናት ችሎት የማህበራዊ ሳይንስ ባለሙያዎችና ተከላካይ ጠበቆች ባከናወኗቸው እቅድ አፈጻጸሞች ላይ ግምገማ ባካሄደበት ወቅት እንደተገለጸው የህፃናት ጥቃት ከቀን ወደ ቀን እየጨመረ መጥቷል። በተለይ ለህፃናትና ሴቶች ጥቃት መበራከት የኮቪድ-19 ወረርሽኝ አንዱ ምክንያት ሲሆን፣ ይህንንም ተከትሎ ምንም እንኳ ፍርድ ቤቶች በዚህ ዙሪያ አገልግሎት እየሰጡ ቢሆንም ማህበረሰቡ ፍርድ ቤቶች ዝግ ናቸው በሚል የተሳሳተ ግንዛቤ እና የበሽታውን ስርጭት ለመግታት በመንግስት ታራሚዎች መለቀቃቸው ዋነኛው ችግር እንደነበር ነው የመድረኩ ተሳታፊ የማህበራዊ ሳይንስ ባለሙያዎች የሚናገሩት።
ኮቪድ ከገባ በኋላ አብዛኛ ሰዎች ምን ይላሉ? ፍርድ ቤት ስራ አቁመዋል፣ ፍርድ ቤትም ውሳኔም ስለማይሰጥ ብሎ ብዙ ሰዎች ዝም ብሎ በድፍረት ወንጀል እየሰራ ይገኛል። Specially ኮቪድ ከገባ በኋላ ብዙ ሰው በብዙ ህጻናት ላይ ጥቃት ደርሰዋል።
ለምንድን ነው የምንለፋው አይነት ነገር እኔም በራሴ ማለት ነው፣ ለእኔም የኔንም ስሜት ነው ማወራልና ምንም ትርጉም የሌለው እስኪመስለን ድረስ ተሯርጠን ተሯርጠን 3 አመት ታስሮ የሚፈታ ባስገድዶ መድፈር ብቻ በጣም ከባድ የሆኑ፣ እሱም ብቻ አይደለም፣ ብዙዎች አሉ በማረሚያ የነበሩ የወጡ።
የመድረኩ ተሳታፊ የማህበራዊ ሳይንስ ባለሙያ ወይዘሮ ታየች ታደሰ እንደምትገልጸው የህፃናት ጥቃት ቀደም ብሎም እንደነበረ፣ ነገር ግን አሁን የኮቪድ-19 ወረርሽኝን ተከትሎ ተማሪዎች እቤት ማዋላቸው ለጥቃቱ ተጋላጭ አድርጓቸዋል። ጥቃት ፈጻሚዎችንም ወደ ህግ በመውሰድ ውሳኔ ማሰጠት መቻሉንም ትናገራለች።
ሁለት case ኦች ገጥመውናል። የ16 አመት ልጆች ናቸው ሁለቱም። ሁለቱም ሙከራ ህጻናት ላይ ፈጽመዋል። አንዱ የ11 አመት ልጅ ላይ፣ አንዱ የ8 አመት ልጅ ላይ ፈጽመው ሁለቱም ቅጣት ተቀጥተዋል። አንዱ 19 አመት ነው የተቀጣው። አንደኛው ደግሞ 16 አመቱ ልጅ እሱም 16 አመት ተቀጥቷል።
እነዚህ የማህበራዊ ሳይንስ ባለሙያዎች ጥቃት የተፈጸመባቸውን ህጻናትን በማፈላለግ የስነ ልቦናና ሌሎች ድጋፍ እንደሚያገኙ ያደርጓቸዋል። በዚህም ከፍተኛ የሞራል መነሳሳትን እንደሚፈጥርላቸው ቢገልጹም በአመቱ ውስጥ ለማሳካት ያቀዷቸውን እቅዶች እንዳይፈጽሙ የደሞዝ ችግር ዋነኛ ተግዳሮት መሆኑን ይናገራሉ።
ተደፍራ ተስፋ የለኝም ምናምን ብላ የመጣችውን ልጅ ህይወት እንዳለ ህይወት እንደሚቀጥል ማስረዳት፣ ከዚህ በኋላ ማግባት መውለድ የሚባል ታሪክ አለ፣ ተስፋ አትቁረጪ፣ ተማሪ፣ ጠንክሪ ምናምን ብሎ እሷን ማቆም፣ አንድን ህፃን የስነ ልቦናዋ ላይ ተጽዕኖ እንዳይመጣ ብቁ ማድረግ፣ ፍትህ እንድታገኝ ማድረግ ከምንም በላይ ውጤታማ ነኝ ብዬ አስባለሁ በስራዬ። ግን ሁሌም ስራ ለመልቀቅ የማስብበት ዋናው ምክንያት ደሞዝ ነው።
ስራ ልምዳችን የምንሰራው ስራና የሚከፈለን ደሞዝ ተመጣጣኝነት አይደለም እና በዛ ላይ ትንሽ ቅሬታ አለን። ሌላ ስራዎቻችንን ሁሉ በአግባቡ እየሰራን ነው። ቀርቦልን የማንሰራው ስራ የለም።
የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ሙሉጌታ አጎ በበኩላቸው የማህበራዊ ሳይንስ ባለሙያዎች በህፃናት ጥቃት ዙሪያ በርካታ ስራዎችን እንደሚሰሩ ገልጸው በደሞዝና ጥቅማ ጥቅም ለመደገፍ ከግብረሰናይ ድርጅቶች ጋር ሲሰሩ መቆየታቸውን አብራርተዋል። ሆኖም ግን አሁን ላይ ረጂ ግብረሰናይ ድርጅቶችም ድጋፋቸውን በማቋረጣቸው በሲቪል ሰርቪስ መደብ ተቀርጾላቸዋልም ብለዋል።
እነዚህ ሰዎች በ public service መደብ ተቀርጾላቸው የተቀጠሩ ሰዎች ናቸው። በዚህ መነሻ ከሚሰሩ ስራ አንጻር የሚከፈላቸው ደሞዝ ስራውን ይመጥናል ወይስ አይመጥንም የሚለውን መደቡን የሚያሻሽል ከፍ የሚያደርግ አካል መገምገም አለበት። ከገመገመ በኋላ በደሞዝ በኩል ያለውን ነገር በተመለከተ ከሚሰሩ ስራ ጋር የማይመጣጠን ነው ከተባለ በጥናት የሚመለስ ነው።
እንደ ክልሉ ነባራዊ ሁኔታ አብዛኛው የህፃናት ጥቃት የሚፈጸመው በገጠር አካባቢ ነው የሚሉት ባለሙያዎቹ ተጠቂዎችን ተደራሽ ለመሆን የሎጂስቲክስ ችግር እንዳለባቸውም ገልጸዋል።
ስራዎችን ስንሰራ አንዳንድ የተሽከርካሪ ምናምን ችግሮች ይገጥሙናል። ለምን ወርደን ነው ቀበሌ ለቀበሌ ዞረን ነው ስራዎች የምንሰራው። ለምሳሌ የህጻናት አቆያየት ከፍቺ ጋር ተያይዞ ባልና ሚስት ሲለያይ ህጻናት አቆያየት ከማን ጋር ይሁን የሚለውን ወርደን ዳሰሳ ጥናት እንሰራለን።
በባለሙያዎቹ የሚነሱ የሎጂስቲክስ አቅርቦት ችግሮችን ለመቅረፍ በየደረጃው የሚገኙ የታችኛው የፍርድ ቤት መዋቅሮች ድጋፍ እንዲያደርጉ አቅጣጫ ስለመቀመጡም ነው አቶ ሙሉጌታ የገለጹት።
እያንዳንዱ ማህበራዊ ሳይንስ ባለሙያ በሚሰራባቸው ቦታዎች ላይ ወደ 4,000 ምናምን ብር ድጋፍ ሰጥተን ውይይት የሚደረግበት ሌሎች ስራዎችንም ሁሉ የሚሰሩበትን አግባብ ያመቻቸንበት ሂደት አለ። ከአሁን በኋላ ያለውን ጉዳይ በተመለከተ የሚመለከታቸው የስር መዋቅሮች ናቸው። በዛ ደረጃ በዛ ፍርድ ቤት የሚሰራውን ስራ መደገፍም መከታተልም ያለባቸው።
በመድረኩም ነጻ የህግ አገልግሎትን ለህፃናት ማድረስና አጥፊ ህፃናትን ማረም በሚያስችሉ ጉዳዮች ላይ ሰነድ ቀርቦ ውይይት ተደርጎበታል።